Maqaan Yuhudii fi maqaan Arabaa biyya fudhachaa jira.
ውድ ወንድሞች እህቶች፣ ይህን መልእክት ለኦሮሚያ ክልል ፕሬዝደንት ለአቶ ሽመልስ አብዲሳ አስተላልፉልኝ። ውድቷ ብርቂቷ ለምለሚቷ የኢትዮጵያ እምብርት የሆነቿ ምንወዳት ምናከብራት የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ ሆይ፣ ሰሞኑን ባስተላለፉት መልእክት ይህን ምንወደውን ምናከብረውን በጣም ብርቅዬ የሆነውን ነገር እኛ ጋር ተመኘንሎት። እሱም ሙስሊም ሳይሆኑ ሞት እንዳይቀድሞት። አዎ፣ እንዲሁም ደግሞ ከወዲሁ አብደላህ ብለን ሰይመኖታል። ስለዚህ አብደላህ ሳይሰኙ ሙስሊም ሳይሆኑ ሞት እንዳይቀድሞት አላህ ይወፍ።
ሽሜ አሁንም ልክ እንደባለፈው ባርቆበት ነው መሰለኝ። ስብሰባ ላይ ቆሞ ምን አለ? የአይሁዲና የአረብ ስሞች በጣም ተስፋፍተዋል አንድ አለ። ሁለተኛ ነጥብ ደግሞ ከምንም ነገር በላይ ኦሮሞነታችን ይበልጥብናል የሚል ሁለት ነጥቦችን ነው ያነሳው። በመጀመሪያ ደረጃ ከምንም ነገር በላይ ኦሮሞነታችን አይበልጥብንም፣ እስልምናችን ነው የሚበልጥብን። ወላ አማራውም አማራነቱ አይበልጥበትም፣ እስልምናው ነው የሚበልጥበት። ሙስሊም መሆናችን ከምንም ነገር በላይ ነው ለኛ ለሁላችንም። አንድ ይሄ መታወቅ አለበት። በቀይ መስመር ስሩ ሊሰመር ይገባል። ከእስልምና በላይ ምንም ነገር የለም። ወላ ኦሮሙማ፣ ወላ አማራነት፣ ወላ ትግራዋይነት፣ ሁሉ ነገር ከእስልምና ኋላ ነው የሚመጣው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ሊታወቅ የሚገባው ለምን የዓረቦችን ስም አወጣችሁ ለማለት ከሆነ ሁሉም ሰው የኦሮምኛን ስም ማውጣት አለበት ብሎ አስቦ ነበር እሱ እንደዛ ያለው። ወደ ራሱ ስም ቢመለስ የራሱ ስም ሽመልስ እንጂ የኦሮምኛ ስም አይደለም ሲጀመር፣ ወደ ሎጂኩ ከተመለስም ማለት ነው። ስለዚህ እሱ ስሙን መቀየር ይችላል። ምክንያቱም ሽመልስ የሚባል ከሱ ቀድሞ የተፈጠረ ሰው፣ እሱ አርአያ አድርጎ ሊከተለው የሚችል ሰው ሊኖር ይችላል። እኔ ግን አላውቅም ሽመልስ የሚባልን ሰው። እኔ ግን የኔ ስም ሙዓዝ ተብሎ ሲሰየምልኝ ሙዓዝ ብን ጀበል ታይቶ ነው። ያ ብቻ አይደለም፣ በጣም ብዙ ሙዓዞች ነበሩ በታሪክ ደረጃ። እነሱ ታይተው እንደነሱ ትሆናለህ ተብዬ ነው። አብዛኞቻችን ኻሊድ የሚባልን ስም ስናወጣ ኻሊድ ብን ወሊድን ለመምሰል ነው። ዑመርን ስናወጣ ዑመር ብን ኸጣብን ለመምሰል፣ አቡበክርን ስናወጣ አቡበክርን ለመምሰል ነው። ስለዚህ እንዲህ ያሉ ትላልቅ ጀግኖችን ብዙ ታሪክ የሰሩ ሰዎችን ለመምሰል አባቶቻችን ያወጡልንን ስም ልክ ታሪክ እንደሌለው ስም ቀይሩ ማለት አሊያም ደግሞ እንዲህ ያሉ ስሞች መቅረት አለባቸው ብሎ ማሰብ ራስን ማሞኘት ስለሆነ እንዲህ አድርጋችሁ የምታስቡ ሰዎች ካላችሁ፣ ያው በነገራችን ላይ ኢትዮጵያውያን የሌላ እምነት ተከታዮችም ቀና ልብ ነው ያላቸው፣ መጥፎ ነገር ያስባሉ ብዬ አላስብም። እንዲህ የሚያስብ ሰው የሌላ እምነት ተከታይ ካለ ደግሞ በደንብ አድርጋችሁ ማወቅ አለባችሁ፣ ለራሳችሁም ንገሩ። ወደፊትም ልጆቻችንንና የልጅ ልጆቻችንን በአጠቃላይ ስማቸውን የምንሰይመው በአሕመድ፣ በሙሐመድ፣ በኢብራሂም፣ በዑመር፣ በኻሊድ፣ በሰሓቦችና በታቢዖች በአንቢያዎች ስም ብቻ እንደሆነ እወቁልን በደንብ አድርጋችሁ። ልክ እኔ ቤተሰቦቼ ውስጥ አጠቃላይ ስሞቻቸው የሰሓቦች፣ የመልካም ሰዎች፣ ቀደም ታሪክ ያላቸው ሰዎች ስም እንደሆነው ሁሉ የእኔም ልጆቼ በአጠቃላይ እንደዛ ይሆናሉ። ኢንሻአላሁ ተዓላ የልጅ ልጆቼም እንደዛ ይሆናሉ። በፊት ላይ ስም ማስቀየር የምትባለዋ system መቆም አለባት። ያንን system ሽሜ ለምን እንዳነሳው አላውቅም። ለማንኛውም የኦሮሚያ መጅሊስም በደንብ አድርገን እየተናገርን ነው። የኦሮሚያ መጅሊስም ይሁን የኢትዮጵያ መጅሊስም በአጠቃላይ ይሄን የሚያክል ትልቅ መንሲብ ላይ ትልቅ ቦታ ላይ ያለ ግለሰብ እንዲህ ወጥቶ ከተናገረ የግድ ይሄን ነገር የማስተካከል ግዴታ እንዳለበት አውቆ ማስተካከልም አለበት፣ መግለጫም ማውጣት አለበት።
እኔ የምለው እስኪ የሙስሊም ወንድሞቹን ነፃ ለማውጣት የአላህን ጠላት ግንባር ስለሳመው ሰሃባ አብደላህ ሁዘይፋ ንገሪኝ።
ከሂጅራ በኋላ በ19 ዓመት ጨቋኝ ቤዘንታይን ለመውጋት ሲዘመት አብደላህ ሁዘይፋ ዘማች ነበር ታጥቆ ተማረከ እንጂ በጠላት እጅ ወድቆ። በመስቀል ላይ ሰቅሎ ግራ ቀኝ ወጠረው፣ ጦር አስወረወረ በሳት አስፈራራው። እስላምን ካልካደ ጨርሶ ላይ ምረው። ሙስሊሙ አብደላ አምርሮ ጨከነ፣ እንደ አራስ ነብር ማን ደፍሮኝ ባይሆነ። ንጉሡ አስቦ የሚያደርገው ቢያጣ ከሙስሊም ምርኮኞች ሁለቱን አስመጣ። ትልቅ ጋን አስትዶ በዘይት የተሞላ ከሚፍለቀለቀው በእጅጉ ከፈላ። አንደኛውን ምርኮ ጨምሩት አላቸው። አቤት የአላህ ሥራ ያጨካከናቸው። ከተቱት ከዘይቱ ከተፍለቀለቀው አጥንትና ስጋው ባፍታ ተላቀው።
የሆነ ሰው ብድግ ይልና ኦሮሞነቴ ከእስልምና አይበልጥብኝም ይላል። ሌላኛው ደግሞ እስልምናዬ ከአማራነቴ ይበልጣል ይላል። ነገር ግን በዚህ መልኩ የኢስላምን ደረጃ መግለጽና ከፍ ማድረግ ተገቢ ነው ወይ? ለኢስላም የሚገባውን ክብርስ ለመስጠት እነዚህ ቃላቶች አግባብ ናቸው ወይ? በዚህ መልኩ ማነጻጸር እስላምን ዝቅ ማድረግ አይደለም ወይ ብለን ካየንና በንጹህ ሕሊና ካሰብነው እነዚህ አይነት ገለጻዎች ችግር ያለባቸው አገላለጾች ናቸው። ምንም እንኳ ተናጋሪዎቹ ምናልባት በዚህ አገላለጽ የፈለጉት እስልምና ከብሔር ጋር ከጎጠኝነት ጋር እንደማይነጻጸር ለማሳየት ሊሆን ይችላል። ነገር ግን ቃላቶቹ እስላምን ከደረጃው ዝቅ የሚያደርግ አይነት አገላለጽ እንደሆነ ነው የምንረዳው። ለምሳሌ ያክል በሌላ መልኩ እናየው። ሰይፍን ከብትር ጋር ብናነጻጽረውና ሰይፉ ከዱላ ወይም ከብትር ይሻላል ብንል ሰይፉ ስለታም ነው፣ ይቆርጣል፣ ጠንካራ ነው የሚል መልእክት ነው ያለው ወይስ የሆነ ዱልዱም ነገር ምንም የማይረባ ነገር ለማለት የተቃረበ ነው? ሁለተኛው ነው አይደል? ألم تر أن السيف ينقص قدره إذا قيل إنه أمضى من العصا። አዎ ሰይፍ ደረጃውን ያጣል አለ ገጣሚው። ደረጃውን ያጣል፣ አስፈሪነቱን ያጣል። ምን ሲባል ይህ ሰይፍ እኮ ከዱላ ወይም ከብትር የተሻለ ስለታም ነው ከተባለ፣ እኔ መንግስት ከኔ የተሻለ አቅም አለው ብንል መንግስት ጠንካራ እንዳልሆነ ነው እየገለጽን ያለ ነው እንጂ ሀያል እንደሆነ አስፈሪ እንደሆነ አይደለም የምንገልጸው። ኢስላም ከብሔርተኝነት ጋር በዚህ መልኩ መገለጹም እንደዛው ነው። ብሔርተኝነቱን በጣም ከፍ አድርጎ መስቀልና ኢስላምን ከተራ ነገሮች ጋር ማነጻጸርና ማወዳደር ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ኢስላም ልናነጻጽረው የሚገባው ከራሳችን ህይወት፣ ከቤተሰቦቻችን ህይወት፣ ከምንወዳቸው አካላት ህይወት ጋር ነው። والذي نفس محمد بيده لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። የኔ ነፍስ በእጁ በሆነችው ጌታ በአላህ እምላለሁኝ አንዳችሁ ኢማኑ አልተሟላም እኔን ከወላጆቹ ከልጆቹ እንደዚሁም በአጠቃላይ ከሰው ልጆች በሙሉ አብልጦና ከፍ አድርጎ ካልወደደኝ አሉ። ከራሳችን በላይ ነው እስላምን ልንወደው የምንገባው። ከራሳችን በላይ ነው ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸውና ልናከብራቸው የሚገባው። ከተራ ጉዳዮች ጋር፣ ከጎጠኝነት ጋር፣ ከብሔር ጋር እያወዳደርን እያነጻጸርን ኢስላም ከሆነ ጎሳ አንጻር ኢስላም ይሻላል፣ ከሆነ ብሔር አንጻር ኢስላም ይሻላል፣ ከሆነ ቋንቋ አንጻር እስልምና ይበልጥብኛል እያል ኢስላምን በዚህ መልኩ ማኮሰስና አቅልሎ ማሳየት ተገቢ አይደለም። በተራ ጉዳዮች እስላምን ልንገልጸው የሚገባ ጉዳይ አይደለምና እንጠንቀቅ።
እንኳን ደስ ያላችሁ። ምን ተገኘ ላላችሁ፣ እቺ እህታችን ከቀናቶች በፊት ቪዲዮ ለቃ ነበር። አሰሪዎቿ ድብደባ እንደሚያደርጉባት፣ ገንዘቧን ለተወሰኑ ወራቶች እንደከለከሏት፣ እንደማይሰጧት፣ እንዲሁም ደግሞ የግድያ አሻጥር ትገደላለች የሚል አሻጥር እያሴሩባት እንደሆነ በራሷ አንደበት ከቪዲዮዋ ተመልክተናል። እኔም ዛሬ ይህንን ቪዲዮ share አድርጌው ነበር። አልሐምዱሊላህ ረብል ዓለሚን ከአንድ ሰዓት በፊት የደረሰኝ መረጃ እንደሚያመላክተው የጆርዳን ቆንስላ ሰራተኛ የሆነችው እህታችን ሪች እህታችንን ካለችበት ቦታ ወጥታታለች። በጣም ደስ ይላል። በነገራችን ላይ social media ኃይል አለው። Social media ኃይል አለው። በተለይ ደግሞ አንድ ከሆንን ችግረኞችን share በማድረግ ችግራቸው እንዲታይ ካደረግን የማይቀረፍበት ምንም ምክንያት የለም። ሪች በተለያዩ በጆርዳን ሀገር የሚኖሩ ኢትዮጵያውያኖች ችግር ምክንያት አውቀንሻል። መልካም ስራዎችሽን እንወዳለን፣ እናከብርሻለን። አንቺም በርችልን እንላለን። ሌላው በየትኛውም ዓለም የምትገኙ የቆንስላ ወይም ደግሞ የኤምባሲ ሰራተኞች፣ አንድ ኤምባሲ ሰራተኛ ወይም ደግሞ ቆንስላ እዛ አካባቢ የሚመደበው የዜጎችን ችግር በተቻለ መልኩ ለመቅረፍ እስከሆነ ድረስ ስራችሁን ችላ ባትሉት፣ የዜጎችን እንግልትን ለመቅረፍ ብትሞክሩ ላለሁ አርአያ ከእንደሪች አይነቱ ከእሷና ከመሰለችው አይነቱ ትጉህ የኤምባሲ ሰራተኞች ብትወስዱ ላለሁ። በተረፈ አላህ ሱብሓነሁ ወተዓላ አገራችንን ሰላም ያድርግልን። አገር ሰላም ከሆነ፣ ነገሮች ከተረጋጉ፣ ሁሉም ነገር መልካም ከሆነ በስደት ያለነውም አገራችን ሂደን አገራችንን ማቅናት ስለምንፈልግ ሁሉም ነገር አገር ሰላም ሲሆን ነውና ጥሩ፣ አገራችንን ሰላም ያድርግልን። አብሬያቸው የቆየሁት ወንድማችሁ ካሊድ መሐመድ ሸጋሚር አባት ነኝ። ሁላችሁንም ላላ ብዬ ወዳችኋለሁ። ሰላሙ አለይኩም።